ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን ለእናንተ እናካፍላችኋለን። በአሁኑ የመረጃ ሰዓታችንም ሰሞኑን እጣው ስለወጣለት የጋራ መኖሪያ ቤቶች ላይ የተወሰነው ውሳኔ፣ ዶላራቸው ስለተወረሰባቸው ኢትዮጵያውያን መንገደኞች እንዲሁም ፍቃድ ሳያገኙ ተማሪዎችን መዝግበው ስለሚያስተምሩ ትምህርት ቤቶችና ሌሎች መረጃዎችንም ይዘናል። አብራችሁን ቆዩ። በአዲስ አበባ ሰሞኑን የወጣው የጋራ መኖሪያ ቤቶች እጣ ውድቅ ተደረገ። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ያወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች እጣ ውድቅ መደረጉ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች እጣ ውድቅ መደረጉን ተናግረዋል። እጣው የተሰረዘው የከተማ አስተዳደሩ ከእጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት መኖሩን በመረጋገጡ ነው ተብሏል። እንደ ኤፍቢሲ ዘገባም የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ባወጣው እጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ እንደሆነ ማስታወቁ ይታወቃል። ከአሜሪካ ወደ አዲስ አበባ ሊጓዙ የነበሩ ትውልደ ኢትዮጵያውያን 27,000 ዶላር ተወረሰባቸው። የአሜሪካ የጉምሩክና ድንበር ጥበቃ ወደ አዲስ አበባ ሊጓዙ ከነበሩ ትውልደ ኢትዮጵያውያን ቤተሰብ አባላት 27,000 የአሜሪካ ዶላር መውረሱን አስታውቋል። የአገሪቱ ጉምሩክና ድንበር ጥበቃ ተቋም እንዳስታወቀው እሁድ ሐምሌ 3 ቀን ከቤተሰብ አባላቱ 27,330 ዶላር የወረሰው የቤተሰብ አባላቱ የያዙትን የገንዘብ መጠን ይፋ ባለማድረጋቸው ነው ብሏል። የጉምሩክና ድንበር ጥበቃ እንደገለጸውም በኢትዮጵያ አየር መንገድ ወደ አዲስ አበባ በረራ ለማድረግ አምስቱ የቤተሰብ አባላት ዋሽንግተን ዳላስ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ነበር። የቤተሰብ አባላቱ አውሮፕላን ማሳረፊያ በር ላይ እንደደረሱ ምን ያክል ገንዘብ እንደያዙ በጉምሩክና ድንበር ጥበቃ መኮንኖች እንዲያሳውቁ ተጠይቀው ነበር። ትውልደ ኢትዮጵያዊና የአሜሪካ ዜግነት ያለው አባትም 8,000 ዶላር ገደማ እንደያዙ በቃል ምላሽ ሰጥቷል። በመቀጠል የጉምሩክና ድንበር ጥበቃ ባለስልጣናት ተጓዦቹ በጉዞ ወቅት የያዙት ገንዘብ በተመለከተ ሪፖርት ስለማድረግ የአገሪቱን ሕግ ለተጓዦች አስታውሰዋቸዋል። በአሜሪካ ሕግ መሰረትም ተጓዦች ወደ ሀገር ውስጥ ይዘው በሚገቡትም ሆነ በሚወጡት የገንዘብ መጠን ላይ ገደብ የለም። ይሁን እንጂ አንድ ተጓዥ ከ10,000 የአሜሪካ ዶላር ወይም ተመጣጣኝ የሌላ ገንዘብ በላይ ከያዘ ለዚሁ ተብሎ በተዘጋጀ ቅጽ ላይ አሳውቆ ለአሜሪካ ጉምሩክ ባለስልጣን ሰራተኛ ማሳወቅ ይኖርበታል። የጉምሩክና የድንበር ጥበቃ ባወጣው ሪፖርት መሰረትም 8,000 ዶላር መያዙን ብቻ የተናገረው አባትም የተጠየቀውን ቅጽ እየሞላ ሳለ በእድሜ ትልቅ የሆነው ልጁ ሌላ 8,000 ዶላር መያዙን ለባለስልጣኑ ተናግሯል። በመቀጠል የጉምሩክና ድንበር ጥበቃ መኮንኖች የቤተሰብ አባላቱ ሻንጣዎች ላይ ፍተሻ ካደረጉ በኋላ ያገኙትን 27,330 የአሜሪካ ዶላር ወርሰዋል። ይህንን በተደጋጋሚ ተናግረናል። ተጓዦች የፈለጉትን ያክል ገንዘብ ከአሜሪካ ይዘው መውጣትና መግባት ይችላሉ። ይሁን እንጂ የአሜሪካ ፌዴራል ሕግ ተጓዦች ከ10,000 ዶላር በላይ ከያዙ ማሳወቅ እንዳለባቸው ያስገድዳል። ይህም በጣም ቀላል ነው ሲሉ የአካባቢው የጉምሩክና ድንበር ባለስልጣን ዳንኤል ተናግረዋል። የጉምሩክና የድንበር ጥበቃ ባለሙያዎች ለቤተሰብ አባላቱ 830 ዶላር ከመለሱ በኋላ ጉዟቸውን እንዲቀጥሉ አሰናብተዋቸዋል። ይሁን እንጂ በረራው አምልጧቸው የነበሩት የቤተሰብ አባላት ሌላ የኢትዮጵያ አየር መንገድ አውሮፕላን ቲኬት ቆርጠው ጉዟቸውን እንዲቀጥሉ ተደርጓል። የትምህርት ስልጠና ባለስልጣን ምንም አይነት ፍቃድ ሳይኖራቸው ተማሪ መዝግበው ሲያስተምሩ የነበሩ ሶስት የግል ከፍተኛ ትምህርት ተቋማት ማግኘቱን አስታወቀ። ባለስልጣኑ ከግንቦት 13 እስከ ሰኔ 13 ቀን 2014 ዓ.ም ድረስ በተለያዩ የክልል ከተሞች ባካሄደው ድንገተኛ ፍተሻ ነው ተቋማቱን ማግኘቱን የገለጸው። ባለስልጣን መስሪያ ቤቱም እነዚህ ተቋማት ፈጽሞ የእውቅና ፍቃድ ሳይኖራቸው በከፍተኛ ትምህርት ደረጃ ተማሪ መዝግበው በማስተማር ህዝቡን ለገንዘብ፣ ለጊዜና ለሞራላዊ ኪሳራ እየዳረጉ መሆኑን አብራርቷል። ጂኤ ኢንዱስትሪያል ኮሌጅ በአማራ ክልል በደብረ ማርቆስ ከተማ እና አካባቢው፣ ኦሞ ቫሊ ዩኒቨርሲቲ ኮሌጅ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በዳውሮ በተርጫ እንዲሁም ሆርን ኦፍ አፍሪካ ቢዝነስ ኮሌጅ በኦሮሚያ ክልል በአምቦ ከተማና አካባቢው ያለምንም ፍቃድና እውቅና ተማሪዎችን መዝግበው ሲያስተምሩ መገኘታቸውን ገልጿል። ባለስልጣኑ የክልሎቹ መንግስታት ህግ የማስከበር ድርሻቸውን እንዲወጡ የጠየቀ ሲሆን ህገወጥ ተቋማቱን የከፈቱ አካላት የፈጸሟቸው የህግ ጥሰቶች ካሉ በሚመለከታቸው የፍትህ አካላት ተጠያቂ እንደሚደረጉም አረጋግጧል። የትምህርት ስልጠና ባለስልጣንም ከዚህ በፊት በደቡብ ክልል ፊንላንድ ኮሌጅ በሚል እና በአማራ ክልል ሀምበርቾ ኮሌጅ በሚል ራሳቸውን የሰየሙ ህገወጥ አካላት መኖራቸውን ለክልል መንግስታቱ ማሳወቁንም አስታውሷል።
አሜሪካዊው የቦክስ ሻምፒዮን ሹገር ሬይ ሊዮናርድ ለቀድሞው የነጻነት ታጋይ ኔልሰን ማንዴላ ያበረከተው የቦክስ ቀበቶ መሰረቁን ተከትሎ ፖሊስ ተጠርጣሪዎቹን ለመያዝ ፍለጋ መጀመሩን አስታወቀ። ወደ 3000 ዶላር የሚያወጣ ዋጋ ያለው እንደሆነ የተነገረለት የዓለም ሻምፒዮን ቀበቶ በሶዌቶ በሚገኘው የማንዴላ ቤት ሙዚየም ለእይታ ቀርቦ ነበር። የፖሊስ ቃል አቀባይ ኮሎኔል ዴማካስ ሌሶ እንደተናገሩት ቀበቶውን መሰረቁን ሪፖርት የተደረገውና ፖሊስም ጉዳዩን መከታተል የጀመረው ከሳምንት በፊት መሆኑን ነው። ከአውሮፓውያኑ 1946 እስከ 1962 ባለው ጊዜ ውስጥ የአፓርታይድን አገዛዝ የታገሉት ኔልሰን ማንዴላ በኖሩበትና በአሁኑ ወቅት ዝነኛ በሆነው ሙዚየም ሰራተኛ ቁልፉ ሆን ተብሎ እንዲበላሽ መደረጉን ማስተዋላቸውን ሪፖርት አድርገዋል። ፖሊስም ምርመራ ባደረገበት ወቅት ቀበቶው እንደተወሰደ አረጋግጧል። በአሁኑ ወቅትም ባለው መረጃ ከቀበቶ በተጨማሪ ሌላ ነገር ተሰርቆ እንደሆነ ግልጽ አይደለም። አፓርታይድን በመታገል 27 ዓመታትን በእስር ካሳለፉ በኋላ በአውሮፓውያኑ 1994 በደቡብ አፍሪካ የመጀመሪያው በዲሞክራሲያዊ መንገድ የተመረጡት ኔልሰን ማንዴላ የቦክስ ስፖርት ቀንደኛ አድናቂ ነበሩ። ከቦክስ ጋር ተያይዞ ያለውን ጸበኝነትም ሆነ በሳይንሱም ይህን ያህል አያስደስተኝም። ነገር ግን አንድ ሰው ራሱን ለመከላከል ሰውነቱን እንዴት እንደሚያንቀሳቅስ፣ አንድን ሰው ለማጥቃትና ለማፈግፈግ ስትራቴጂን እንዴት እንደሚጠቀም፣ ቦክሰኞች ራሳቸውን የሚቆጣጠሩበት መንገድ ሳስበው በጣም ይደንቀኛል በማለትም ማንዴላ በግለ ታሪካቸው ላይ አስፍረዋል። ከማንዴላ ሀውስ ሙዚየም በተገኘው መረጃ መሰረትም ለማንዴላ ቀበቶ የተሰጣቸው በደቡብ አፍሪካ ጨቋኝ አፓርታይድ ስርዓት በአውሮፓውያኑ 1990 ከእስር ከተፈቱ ብዙም ሳይቆዩ ነበር። በዚያው ዓመትም ማንዴላ በኒውዮርክ ጸረ አፓርታይድ ትግል ውስጥ እገዛ ያደረጉ የአሜሪካ ቦክሰኞችን ያገኙ ሲሆን ከእነዚህም መካከል ቀበቶውን ያበረከተላቸው ሹገር ሬይ ሊዮናርድ ይገኝበታል። ውድ ቤተሰቦቻችን የያዝንላችሁ መረጃዎች እኒህን ሊመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።